አምስት amazing የሆኑ የ ChatGPT 5 አዲስ feature ኦች ማለት ነው። እስከዛሬ ካልተጠቀማችሁበት ተጠቀሙባቸው። እነዚህ አምስቶቹ ምንድን ናቸው የሚሉትን አሁን ነግራችኋለሁ ማለት ነው። አንደኛው multi mode ነው። Multi mode እንግዲህ ቪዲዮ፣ text፣ voice አንድ ላይ
የሆኑ image ኦችን እና chart ኦችን አንድ ላይ ይሰራል።
Understand የሚያደርግበት መንገድ multi mode ይባላል። የሰለጠነበት አንዱ multi mode ነው፣ አስገራሚው ማለት ነው። ሁለተኛ ነው ደግሞ smart memory ማለት ነው። በፊት GPT-4 ምናምን memory አልነበራቸውም። አሁን ጠይቃቸዋቸው ነግራቸዋቸው አሁን ይረሱ ነበር። የአሁኑ ግን በ memory train ተደርጎ ትላንትና ያስታወሳቸው chat ያደረጋችሁትን፣ ዛሬ ያወራችሁትን፣ ጠዋት ያወራችሁትን ማታ ላይ የማስታወስ እና memorize የማድረግ ብቃት አግኝቷል ማለት ነው። ስለዚህ እናንተ በፈለጋችሁበት መንገድ train ልታደርጉ ትችላላችሁ። ምናልባት ስማችሁን ሁሌም የምትነግሩት ከሆነ፣ ስራችሁ ለምትነግሩት ከሆነ፣ እናንተ ስትመጡ የሆነ ነገር ስትጠይቁት ስማችሁን፣ ስራችሁ ምናምን አካቶ ከእናንተ ጋር ማውራትና chat ማድረግ ይችላል ማለት ነው። Because memorize ማድረግ ችሏል ማለት ነው። ሶስተኛ ደግሞ real time knowledge ነው። Real time knowledge እንግዲህ በየቀኑ ቅርብ ጊዜ ያሉ knowledge ኦችን፣ አዳዲስ የመጡ ነገሮችን ማስታወስ እንዲችል ተደርጓል ማለት ነው። Up to date የሆኑ ነገሮችን ብትጠይቁት ቶሎ ቶሎ ማወቅና ቶሎ ቶሎ መመለስ፣ እነሱን search አድርጎ ወዲያውኑ chat ማድረግ ችሏል ማለት ነው። ስለዚህ በጣም real time knowledge በጣም ነው የወደድኩት እኔ፣ ምክንያቱም በቅርብ ጊዜ የሆኑትን ነገሮች ካላወቀ በጣም ከባድ ነው ማለት ነው። እኛ ያው የምንጠይቀው አሁን ያለንበትና የቅርብ ጊዜ ነገር ስለሆነ ማለት ነው። Creativity tools እንግዲህ coding ማድረግ ችሏል። በጣም ነው የሚገርመው website ኦችን መስራት፣ እንዲሁም ደግሞ የ application ኦችን፣ የ game ኦችን፣ የተለያዩ ነገሮችን ኮድ ማድረግ ችሏል ማለት ነው እና በጣም የሚገርም ነገር። Script መጻፍ፣ የቪዲዮዎችን ከመቀረጻቸው በፊት step ኣቸው ምን ምን ማድረግ እንዳለባችሁ ሁላ ይጽፍላችኋል ማለት ነው። Script እንዲሁም coding አንድ ቦታ ላይ በአንድ ጊዜ ይሰጣችኋል ማለት ነው። Creativity ነቱ ጨምሯል ማለት ነው። በጣም አምስተኛ ደግሞ customization ነው። Customization customize AI personality ያውቃል። ማንኛውንም የ personal ነገራችሁን ማለት ነው ከነገራችሁት፣ የስራችሁንም ነገር ከአስረዳችሁት ከእናንተ style ጋር match በማድረግ ይጽፍላችኋል። በእናንተ way AI በእናንተ way ሆኖ እናንተን match የሚያደርጋችሁን ነገር በራሳችሁ customize ማድረግ ትችላላችሁ። የራሳችሁን AI ማለት ነው። እና ይሄም በዚህም ሰልጥኗል። ለዛሬ ያመጣሁላችሁ አምስቱ የ GPT 5 new feature ኦች እነዚህን ይመስላል። እናንተ የትኛውን የተጠቀማችሁ ነው? ከነዚህ ውስጥ የትኛውን ወዳችሁታል? እስካሁን ያልተጠቀማችሁበት ከነዚህ ውስጥ የትኛው ነው ደስ ያላችሁን? ከነዚህ ከሶስት ከጠየኳችሁ ጥያቄዎች የፈለጋችሁትን comment ላይ አስቀምጡልኝ፣ አየዋለሁኝ። አብራችሁ ስለነበራችሁ አመሰግናለሁ። በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ መልካም ነው እመኝላችኋለሁ። Bye።